በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰማይንና ምድርን የፈጠረ ልዑል አምላካችን ስሙ የተመሰገነ ይሁን። እናቱ ቅድስት ድንግል ማርያምም ፈጽማ ትክበርልን። ውድ የቻናሌ ቤተሰቦች እንደምን ቆያችሁልኝ? እግዚአብሔር ይመስገን እኔ ደህና ነኝ። ዛሬም እንደተለመደው በተለየ ታሪክ መጥቻለሁ። እብድ ሲባል ምንድን ነው አይምሯችን ውስጥ የሚመጣው? ምንም እንደማያውቅ፣ አይምሮን እንደሳተ፣ የሚያደርገውን እንደማያውቅ፣ ሌላም ሌላም ብዙ ነገር እንደሚያደርግ ብዙዎቻችን እብድ ሲባል እሱ ነው አይምሯችን ውስጥ የሚመጣው። ዛሬ ግን የምነግራችሁ ከዚህ ሁሉ የተለየ ነው። ምናልባትም ይህን ታሪክ ካወቃችሁት በኋላ ለእብድ ያላችሁ አመለካከት ይቀየራል ብዬ አስባለሁ። እስኪ ስለ አንድ እብድ የህይወት ታሪክ ላውጋችሁ። ከተመቻችሁ ሌላም እጨምርላችኋለሁ። ተጋበዙልኝ። አባ ሳሉሲ። ይህም ቅዱስ መስተጋድል ሲሆን ራሱን እንደ እብድ አደረገ። እርሱም በስውር ይጸልያል ይጾማልም። በሰው ፊት ግን ምንም ምን አይጸልይም አይጾምም። በየጥቂቱ ሁሉ የሚመገበውን የሳር ፍሬ አድርጎ በሰው ፊት ያላምጣል። በምሽት ጊዜ ግን ከወንድሞች መነኮሳት ጋር ምንም ምን አይቀምስም። አበምኔቱ አባ ይስሐቅና መነኮሳቱ ሁሉ ከስራው የተነሳ በጣም ያደንቃሉ። ይህንም ልማዱን ሊያስጥሉት ይሻሉ። ነገር ግን ልቡን እንዳያሳዝኑት ያስባሉ። በአንዲትም ዕለት የገዳማቸው በዓል ሆነ። አበምኔቱ አባ ይስሐቅም መነኮሳቱን እንዲህ አላቸው፣ ይህ እብድ ቅዱስ ቁርባንን መቀበል አለበት። ከመቀበሉም በፊት እህልን እንዳይቀምስ አባ ሳሉሲን ጠብቁት አላቸው። እነርሱም ጠበቁት። የሚበላበትም ጊዜ ሲደርስ ከእነርሱ ሊለይ ወደደ። መነኮሳቱም ከለከሉት። አባ ሳሉሲም በረሃብ እንዳልሞትና በእናንተ ላይ በደል እንዳይሆንባችሁ እባካችሁ ልቀቁኝ ብሎ ጮኸባቸው። ባልተዉትም ጊዜ በዚያን ወቅት ቆቡን ከራሱ ላይ አውልቆ እመቤቴ ማርያም ሆይ ከእነዚህ መነኮሳት እጅ አድኝኝ ብሎ የቤተ ክርስቲያኑን ግድግዳ በቆቡ መታው። ሕንፃውም ተሰንጥቆለት በዚያ ወጥቶ ሄደ። ከእነሱም ተሰወረባቸው። የግድግዳውም ግንብ ተመልሶ እንደ ቀድሞ ሆነ። የተሰበሰቡትም ይህን ድንቅ ተአምር ባዩ ጊዜ 300 ኪርያላይሶን እያሉ ጮኹ። በዚያንም ጊዜ ያቺን ቆብ ወድቃ አገኟት። በታላቅም ክብር በቤተ ክርስቲያን ውስጥ አኖሯት። ድውያንንም በመፈወስ ከእርሷ ብዙ ተአምራት ተደረገ። ሊቀ ጳጳሳቱን በሰማ ጊዜ ከእርሷ ሊባረክ ወዶ ያቺን ቆብ ሊወስዳት ፈለገ። በየጊዜውም ሲወስዳት ወደ ቦታዋ ወደዚያ ገዳም ትመለስበታለች። እንዲህም 3 ጊዜ ሞከረ፣ አልሆነለትም። ከዚህም በኋላ መውሰዱን ተወ። ከብዙ ወራትም በኋላ በዚያው ገዳም ውስጥ አባ ሳሉሲ አርፎ ተገኘ። እነሱም በክብር ገንዘው ቀበሩት። በረከቱ በሁላችን ላይ ትደር። ምንጭ ስንክሳር ዘወርሃ መስከረም። ስለ እብድ ቅዱሳን ግልጽ ለማድረግ ያክል ከዚህ ታሪክ የተወሰነ ነገር እንደተረዳችሁ ተስፋ አደርጋለሁ። እብድ ሆኖ የሚኖር ቅዱስም እንዳለ ተረድታችኋል። የለየለት እብድ አለ። ሌላ ደግሞ ሆን ብሎ የሚያብድም አለ። ሆን ብሎ መሰደብ፣ መነቀፍ የሚፈልጉ አባቶች ብዙ ጊዜ እብድ ሆኖ መኖርን ይመርጣሉ። ግን ለምን መረጡ? ለምንድን መነቀፍን ፈለጉ? ቅዱሳን ናቸው፣ ቅሩበ እግዚአብሔር ናቸው። በጸሎታቸው በምክራቸው ቢያስተምሩ ብዙ ነገር ማትረፍ እየቻሉ ለምንድን ግን እብድ መስለው በሰው ዘንድ ተንቆ መኖር ፈለጉ? በማቴዎስ ወንጌል ላይ 18:6 አካባቢ ላይ ወለዘሂ አሳቶ ለአሐዱ እምእሉ ንዑሳን እለ ያምኑ ብየ ይኄይሶ ከመ ይእሰሩ በክሳዱ ማእረጸ አድግ ወያስጥምዎ ውስተ ልጎተ ባሕር ይላል። በእኔ ከሚያምኑ ከነዚህ ከታናናሾች አንዱን ያሳተ አህያ የሚፈጭበት ወፍጮ በአንገቱ አስረው ወደ ጥልቅ ባሕር ቢያሰጥሙት ይሻለዋል ይላል። ድጋሜ እዛው ምዕራፍ ላይ አሌ ሎቱ ለዓለም እመንሱት ዘይመጽእ እስመ ግብር ይመጽእ መንሱት ወባሕቱ አሌ ሎቱ ለውእቱ ብእሲ ዘያመጽአ ለመንሱት። ከሚመጣው መከራ የተነሳ ማሰናከያ ወይም ማሰናከያ ለዓለም የሚሆን ወዮለት፣ ማሰናከያን ለሚያመጣ ለዚያ ሰው ወዮለት እያለ ይቀጥላል። ሙሉ ምዕራፉን አንብቡት። እና ይህንን ሳያውቁ ቀርተው ነው መጾም ባለበት ሰዓት ሳይጾሙ ሆን ብለው እንደሚበሉ የሚሆኑት፣ ከነበረው ሕግ ወጥተው ሌላ ነገር የሚያደርጉት ይህንን ሳያውቁ ቀርተው ነው። ለሰው መሰናከያ መሆን አግባብ አይደለም ብሎ መጽሐፍ እየተናገረ እና ይህንን በጥልቀት እንማረዋለን። ለምንድን ነው እብድ ሆነው መኖር የፈለጉት እነዚህ? ውስጣዊ አንድምታው ምንድን ነው? መጽሐፍስ ምን ይላል እብድ ሆነው ስለሚኖሩ? ትንሽ ግልጽ ለማድረግ ያክል ማር ይስሐቅ ላይ ወደ 49 page አካባቢ ላይ ታገኙታላችሁ። መኑ ዘርእዮ ለብእሲ ትሩፈ ምግባር እንዘ ይጸድል ወበኀበ ሰብእሰ በክሱት ይትሜሰል አብደ። ፍጹሙን ሰው በውስጥ ሲያበራ ያየው ማን ነው? በሰው ዘንድ በአፍአ በውጭ እብድ ይመስላል፣ ዝንጉ ይመስላል ይለናል። ፊልክስዩስ ገጽ 60 አካባቢ ደግሞ ወቦ እለ ኮኑ ይትሜሰሉ በአርአያ አብዳን፣ አብዳን ዝንጉዓን መስለው የሚኖሩ ሰዎችም አሉ ይለናል። ካስታወሳችሁት አባ አርሳኔዎስም እሱ ሊጠይቅ የመጣውን ሰውዬ እብድ መስሎ ታይቶታል። እሱን እንዳይጠይቀው ወይም አባ አርሳኔዎስን ቅዱስ ነው ብሎ እንዳያመሰግነው አባ አርሳኔዎስ እንደ እብድ መስሎ ታይቶታል። እንደውም አባ አርሳኔዎስን እንደዚህም የምግባር ጎዶሎ አለ እንዴ ብሎ ነቅፎት ሄዷል። እና ለምንድን ነው እነዚህ ቅዱሳን ይህንን ነገር የመረጡት? ለምን በሰው ዘንድ በጣም መናቅን ፈለጉ? በስፋት እንነጋገርበታለን። የሚመቻችሁ ከሆነ ይሄ ርዕስ ማወቅ የምትፈልጉ ከሆነ ብዙ መጽሐፍ ላይ ተጽፏል ስለ እነዚህ ቅዱሳን። መጽሐፈ ገነት ላይ፣ Paradise of Father Save፣ የእንግሊዝኛ መጽሐፍቶች ላይም በብዛት ተገልጸዋል። መጽሐፈ ሲራክ፣ መጽሐፈ ሰሎሞን፣ መጽሐፈ ጥበብ፣ እነ ማር ይስሐቅ፣ እነ ፊልክስዩስ፣ እነ አረጋዊ መንፈሳዊ ብዙ ነገር ስለ እነዚህ ቅዱሳን ብለዋል። በጥልቀት ማወቅ የምትፈልጉ ከሆነ comment section ላይ ንገሩኝ። ሌላ ጊዜ በደንብ አድርጌ አብራራላችኋለሁ። ጤና ይስጠን እግዚአብሔር፣ ሀገራችንን ሰላም ያድርግልን። አመሰግናለሁ።